ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እንግዲህ እንደያላችሁበት ሀገር የሰዓት አቆጣጠር ማለት ጠዋት ላይ ለሆነ እንደምን አደራችሁ፣ እያረፈደ ከሆነ እንደምን አረፈዳችሁ፣ ምሽት ከሆነ እንደምን አመሻችሁ ለማለት ነው። እና እንደያላችሁበት ሀገር የሰዓት አቆጣጠር አሁንም በድጋሜ እንደምን አላችሁ፣ እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ ወደ እናንተ በዋናነት አጫጭር መረጃዎችን አደርሳችኋለሁኝ። ግን ከአጫጭር መረጃዎች ባሻገር የመጣሁት ያው እስከ ሐሙስ ድረስ ያለ የጋት book challenge የጋራ መወያያ በእናንተው ድጋፍ ሚዲያችንን በደገፉልን በአውሮፓ አህጉር የሚገኙ ሁለት ጥንዶች ባልና ሚስቶች ማንነታችንን እንዳትገልጽ ስድስት የትርክት ዕዳና በረከት በሙዓዘ ጥበባት ዲያቆን ዳንኤል ክብረት። መቼስ የእሳቸውን መጽሐፍ ማስተዋወቅ ነውር ነው። አስተምረውናል፣ ገስጸውናል፣ አብረውን ተጉዘዋል። ባዘንበት ጊዜ አዝነናል። ደስታችንን የሚጋሩ መጽሐፎች አስነብበውናል። ብሎጋቸውን ታስታውሳላችሁ። የዲያቆን ዳንኤል ክብረት እይታዎች የሚል ብሎግ፣ ረዣዥም ጽሑፎች በመድረክ በሃይማኖታዊም እንዲሁም በልዩ ልዩ መድረኮች ምክራቸውን ለግሰዋል። ይህ በነገራችን ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፉ ምረቃ ወቅት አዲስ አበባ ዩኒቨርሲቲ ሴኔት አዳራሽ በመኮንን አዳራሽ ተገኝተው መጽሐፍን የጻፍከው አሁን ነው ብለውታል። ይህን መጽሐፍ እና ይህ መጽሐፍ በየትኛውም አማራጭ ሊነበብ የሚገባው ነው። ዋጋው 1000 የኢትዮጵያ ብር ነው። ጸሐፊው በቅርቡ አማዞን ላይ available ይሆናል ብለዋል። አማዞን ላይ ለሽያጭ ይቀርባል ብለዋል። So በውጭ ሀገራት የምትኖሩ እናንተ ውድ ኢትዮጵያውያን ልታነቡት ይገባል ይህን መጽሐፍ። ይህ መጽሐፍ ታሪክ ነው፣ ፍልስፍና አለው፣ ፖለቲካ አለው፣ የኢኮኖሚ ጉዳዮችን ይዳስሳል። ትናንት የት ነበርን? የትናንት ታሪካችንን ይፈትሻል። ከትናንት ከመልካሙም ስልጣኔ እንዴት ወደዚህ መጣን? አለቀላቸው፣ ተሰበሩ፣ ተበተኑ ስንባል እንዴት አለፍ ነው? እነሱን ይፈትሻል። የጥንት ኢትዮጵያን ታሪክ፣ የመካከለኛው ዘመን ታሪክን፣ contemporary የሚባለው የአሁኑን ዘመን ታሪክ ይፈትሻል። የሀገራዊ ትርክት ተቃርኖ ከትናንት እስከ ዛሬ፣ የኢትዮጵያ የፖለቲካ ትርክት እና ማጠንጠኛዎቹን ይፈትሻል በጥልቀት። ነፍጠኝነት ምንድን ነው? ነፍጠኛስ ማን ነው? ትምክተኝነት ምንድን ነው? ትምክተኛስ ማን ነው? ጠባብነት ምንድን ነው? ጠባቡስ ማን ነው? እነዚህ የፖለቲካ ቃላቶች ለምን አገልግሎት ዋሉ? ሰንደቅ ዓላማና የተቃርኖ ትርክት፣ የጭቆና ስሪትና ትርክቱ፣ የማንነት ብያኔ አለመግባባት፣ እውን የጋራ ታሪክ አለን የለንም? ሙግት ያቀርባሉ። ህገ መንግስትና ፌዴራሊዝም በኢትዮጵያ ታሪክ፣ ታሪክ ወለድ የትርክት ስሪቶች፣ ሀገረ መንግስትና ትርክት፣ የኢትዮጵያ ታሪክ የምንለው የቱን ነው? ትርክትና ህብረ ብሔራዊ አንድነት፣ ከዛ አዲስ የወይን ጠጅ በአዲስ አቆማዳ፣ በተለመደው በእኛ ሀገርስ አሮጌ ወይን ጠጅ በአዲስ አቁማዳ ነው የሚቀመጠው። እሳቸው ግን no፣ መሆን ያለበት የወይን ጠጁም አዲስ መሆን አለበት፣ አቆማዳውም አዲስ ይሁን። አሮጌ የወይን ጠጅ በአዲስ አቆማዳ አታስቀምጥ ይላል አይደል ቅዱስ መጽሐፍ ቅዱስ። እና እሳቸው the new wine in the new bottle ነው መሆን ያለበት ይላሉ። Whereas የተለመደው ግን the old wine in the new bottle ነው። እሱን ይፈትሻሉ። የተቃርኖ ትርክት ትውልዶች ከህወሓት እስከ ጃውሳ፣ ነገር ህወሓት ከታሪክ ህወሓት ከታሪክ ወዲህና ከትርክት ወዲያ፣ የህወሓት ትርክት እርሾዎች፣ የህወሓት ኦነግና የሻዕቢያ ጣምራ መስመሮች፣ ገጸ ብዙ ህወሓት፣ ቋጤ ተሸክሞ መክረም፣ ጠላትና ወዳጅን የቀላቀለው የህወሓት ትርክት፣ ከዝናብ በኋላ ወደ ዋሻ፣ በእንቅርት ላይ ጆሮ ደግፍ፣ አልቦ ሰላም አልቦ ጦርነት፣ ከሰላም ወደ ጦርነት፣ ከጦርነት ወደ ሰላም ወዘተረፈ። ህወሓት ለምን ወደ ኋላ ተመለሰ? ከፕሪቶሪያ እስከ ሀላላ ኬላ፣ እንደ ሀገር ምን ይደረግ እያሉ ይመጡና የጃውሳው ጥንተ አብሶ፣ የአማራ ምሁራን መማክርት ጉባኤ፣ ቅድመ ለውጥ፣ ከለውጡ በኋላ፣ ጃውሳው ጥቅምት 24 ዋዜማ ወዘተረፈ በዝርዝር ይፈተሻል። ኦነግ ተፈትሿል። ስልጣኔና ትርክት። ስልጣኔ ራሱ ማለት ምንድን ነው? ስልጣኔ ምንድን ነው? ስልጣኔ ምንድን ነች? በዚህ ዙሪያ ታውቃላችሁ ክቡር ዶክተር ከበደ ሚካኤል ጽፈዋል። እሳቸው ስልጣኔ ምንድን ነው ብለው overview ያደርጋሉ። የሰሜንና ሰሜን ምዕራብ ኢትዮጵያ ስልጣኔዎች፣ የግቤ ስልጣኔ፣ የወለጋ ስልጣኔ፣ እዚህ የግቤ አምስቱ የግቤ ስልጣኔ የሚባሉት ጎማ፣ ጉማ፣ ጌራ፣ ሊሙናሪያ፣ ጅማን፣ የወለጋ ስልጣኔዎች ሌቃ ነቀምት፣ ሌቃ ቄለም፣ የምዕራብ ጠረፍ ስልጣኔዎች፣ የመካከለኛ ኢትዮጵያ ስልጣኔዎች ይፋት፣ ሀዲያ፣ ከምባታ፣ ጉራጌ፣ አንኮበር፣ የደቡብ ኢትዮጵያ ስልጣኔዎች ዳሞት፣ ወላይታ፣ እናሪያ፣ ከፋ፣ ዳውሮ፣ ምስራቅ ኢትዮጵያ ስልጣኔዎች ደዋሮ፣ ሀረላ፣ ሀረር። ደዋሮና ሀረር ታውቃላችሁ። ሀርላስ ማን ነው? ምንድን ነው? ምንድን ነው contribution ኣቸው? ምን ጥለውልን አለፉ? አሻራቸውስ በምን ይታያል? የስልጣኔ መገለጫቸው ዘንድ መደመር የተቃርኖ ትርክቶቻችን ስለ መደመር ያወራሉ። መደመር ለምን? የሀገረ መንግስት ተቃርኖና የመደመር ቅኖና። መደመር እውን የተቃርኖ ትርክቶቻችን መፍቻ ነውን ብለው ያጠይቃሉ። የሀገረ መንግስቱ ተቃርኖ እና የመደመር ቅኖና በዝርዝር ይሄዱና ምዕራፍ 46 መደመር በህብረ ብሔራዊነትና በወንድ እህትማማችነት ዘውግ ከዛ የመውጫ መንገድ መፍትሄ ያመለክታሉ። እይታ 1፣ እይታ 2፣ እይታ 3 ይህንን ያቀርባሉ። ይህ መጽሐፍ ሊነበብ የሚገባው መጽሐፍ ነው። Book lust to read የሚሉት ማለት ነው ፈረንጆች። Must to read book ነው። ይህን መጽሐፍ ነው የጋት ሚዲያ ቤተሰቦች ገንዘብ ልከው 7,000 ስንት ብር ነው የላኩልኝ? በአንድ ሺ አንድ ሺ አርባ 7,041 ብር ልከው ስድስት መጽሐፍ ተገዝቶ ለ challenge እንዲቀርብ፣ ሌላው 1,041ዱ ደግሞ ለጋት ሚዲያ ድጋፍ ነው ያሉት። No ከፍተኛ subscribe ላስደረገ ሌላ በተጨማሪ እስከ 1,000 ብር ድረስ መጽሐፍ ገዝተን እኛም እንሸልማለን። It's all about so ይህንን አጠናክራችሁ ቀጥሉ። በጣም በጣም እጅግ በጣም አድርጌ አመሰግናለሁኝ። እናንተ subscribe ከማድረግ ባለፈ subscribe ያላደረጋችሁ please subscribe አድርጉ። Positive ነው። ምንም የሚጎዳችሁ ነገር የለም። Subscribe ያላደረጋችሁ አድርጉ። ያደረጋችሁ ደግሞ ሌሎች እንዲያደርጉ በማድረግ ተወዳደሩ። እየመዘገብኩ ነው። ይሄ open ነው። From day one ከመጀመሪያው ቀን launch ካደረግንበት ጀምሮ እከሌ subscribe አድርግ ብሎን ነው የሚለውን እየመዘገብን ነው። በዛ መሰረት አሸናፊው ይገለጻል አርብ። ይህን ለማሳሰብ ነው። በጣም ልታነቡት የሚገባ ግን ከመጽሐፉ ከማሸነፍ ባለፈ የጋራ መድረክ የሆነችውን ጋት ሚዲያን እየደገፋችሁ ይሆናል ማለት ነው። ይህን ካልኩኝ እንግዲህ አዲስ አበባ ከተማ የማክሮ ኢኮኖሚ ማሻሻያ ትግበራው እድሎችና ስጋቶች በሚል ትናንት highlight አድርጌያለሁኝ። ዛሬ በስፋት ከአንጋፋው ጋዜጠኛ ውብሸት ታዬ ጋር በሀቅና ሳቅ አቅርበናል። ተመልክታችሁታል፣ አይታችሁታል። አስተያየት ጨምሩበት። በዛ አስተያየት ተመስርተን በጥልቀት እንሄድበታለን። እያንዳንዱን ጉዳዮች ለምሳሌ በዛሬው ዕለት የገንዘብ ሚኒስትሩ አንድ ደብዳቤ ጽፏል። የገንዘብ ሚኒስትሩ የጻፈውን ደብዳቤ ላንብብላችሁ። ምንም ይላል? የውጭ ምንዛሬ ገደብን ይመለከታል ይላል። መንግስት በቁጥር 17252 በቀን 04/02/2015 በተጻፈ ውሳኔ በተላለፈ ውሳኔና በቁጥር የ2916 በቀን 28/6/2016 በተሻለው የተወሰኑ እቃዎች ላይ የባንክ የውጭ ምንዛሬ ገደብ እንዲጣል ማድረጉ ይታወሳል። ወደ 38 እቃዎች ላይ ገደቡ ነው ነበር ታስታውሱ ከነበረ ዊግ ፀጉርን ጨምሮ ውስጥ ሰው ነው። እና ስለሆነም ሙሉ በሙሉ በነዳጅ የሚሰሩ በታሪፍ መጽሐፉ የ tariff book የሚባለው tariff guideline አንቀጽ 87.03 የሚመደቡ ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪዎች በተለምዶ ባጃጅ የምንላቸው ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ሆኖ በተቀሩት እቃዎች ላይ የተጣለው የውጭ ምንዛሬ ገደብ ውሳኔ ከነማሻሻያው ከሐምሌ 21 ቀን 2016 ጀምሮ የተሻረ መሆኑን እንገልጻለን ይላል። ሰው ምን ምን እየተወገደ ነው? አንዱ ነፃ ገበያ ወይ ገበያ መር የገበያ መር ኢኮኖሚ የምንለው አንዱ ክልከላን፣ ገደብን፣ ታሪፍን፣ protectionism ን፣ ጥበቃን፣ subsidy ን እነዚህ ምን ማለት ነው የሚለውን ለምሳሌ subsidy ሙሉ ለሙሉ እንዲቀር ይከላከላል፣ ይከለክላል። Liberalism የ liberalism principle ያ ማለት ግን በምርምር በጥናቶች ተደግፎ የአሜሪካ ምርትና ምርታማነት እንዲሻሻል ድጎማ ይደረጋል። ለእንስሳት አርቢዎች የአሜሪካ መንግስት ድጎማ ያደርጋል። Anyways ኢትዮጵያ ውስጥም የነዳጅ ድጎማ እና የማዳበሪያ ድጎማ የሚኖር ይሆናል። So ወደ ታሪፍ እየተነሳ ነው ማለት ነው። ታሪፍ እየተከለከለ ነው። አንድ ሁለተኛስ protectionism መከልከሉ በራሱ ገደብ መጣሎች፣ እነዚህ የታሪፍ ኮታ ይህን ያህል ነው መግባት ያለበት ወዘተረፈ የሚለው እየተነሳ ነው የሚመጣው። አጠቃላይ ግን ምን ለማለት ተፈልጎ ነው ስንል ምን እየሆነ ነው? አሁን ምን እየሆነ ነው? ነፃ ገበያ የገበያ መር ኢኮኖሚ እየተተገበረ ነው። ነገር ግን ውድ የጋት ሚዲያ ቤተሰቦች፣ ነፃ ገበያ ማለት ወይ ገበያ መር ኢኮኖሚ ማለት በከፍተኛ በነፃ ውድድር የሚመራ ማለት ነው እንጂ በነፃነት ስም፣ በነፃ ገበያ ስም በነፃነት ህዝብ መመዝበር ወይንም hoard በማድረግ እቃዎችን በማከማቸት፣ sabotage በመፈጸም፣ በመደወል የዘይት እንደዚህ ሊጨምር ነው፣ ዋጋ እንደዚህ ጨምር ወዘተረፈ በማለት ገበያውን ማሰር፣ በገበያ ላይ ኑሮ ውድነትን መፍጠር አይደለም። ይሄ ሰው ሰራሽ ኑሮ ውድነት። አሁን ወደፊት የምንሄደው ለምሳሌ አንድ edible oil ወይ አንድ sunflower ዘይት ከሚገዛበት ሀገር ኢንዶኔዥያ ላይ ስንት ብር እንደሚሸጥ እናውቀዋለን። ወደፊት ይታወቃል ስንት ብር እንደሚሸጥ። ከዛ እዚህ የትራንስፖርት ተጨምሮ profit margin ኑን ጨምሮ ስንት ብር መሸጥ እንዳለበት ይታወቃል። ነፃ ገበያ ነው። Okay፣ ሌላው ይህን ያህል ከተተረፈማ ለምንድን ነው እኔ እስከ ኢንዶኔዥያ sunflower አምጥቼ እዚህ ማልሸጥ ይላል። ሌላው ቀርቶ ኢንዶኔዥያ ያለ sunflower ወይም ዘይት አምራች ድርጅት ራሱ ኢትዮጵያ ውስጥ እንዲገባ በሩ ይከፈትለታል። ስኳር ወዘተረፈ እነዚህ የሚሉት እንደዛ ይሆናል። ያ ማለት የራሱ የሆነ challenge አይኖረውም ማለት አይደለም። ደጋግሜ ትናንትም በጋት ሚዲያ ዛሬም እንዳዳመጣችሁት በሀቅና ሳቅ ከተወዳጁ ከአንጋፋው ጋዜጠኛ ውብሸት ታዬ ጋራ ለማስቀመጥ እንደሞከርኩት ያ ማለት ፈተናዎች የሉም ማለት አይደለም። ፈተናውን ለመሻገር ኢኮኖሚያዊ ብሔርተኝነት በጣም ወሳኝ ነው። ራሳችንን መቻል አለብን በሚል ማምረት፣ ምርትና ምርታማነትን ማሳደግ፣ እዚህ ቁመህ ጠብቀኝ ክላሽ ተሸክሞ ጥራይ ድሩ ምናምን ማለት የትም አያደርስም። ጥራኝ ኢኮኖሚው፣ ጥራኝ ገንዘቡ፣ ጥራኝ ልማት ማለት ነው የሚያዋጣው። ጠንካራ መንግስት ያስፈልጋል። ውጤታማ ፖሊሲ ያስፈልጋል። ተለዋዋጭ ነው ገበያው። በዛ ተለዋዋጭነት ፈጣን አገልግሎት ማቅረብ፣ ያለውን opportunity ማየት፣ በኤምባሲዎቻችን በኩል ኢትዮጵያ ወደ liberalization በሙሉ ገብታለች። ስለዚህ ኢትዮጵያ ውስጥ ሂዱና ስሩ የሚል አምራቾችን፣ wholesaler ኦችን፣ ጅምላ ሻጮችን፣ even retailer ኡም ክፍት ስለሆነ እነሱን የማግባባት ስራ በተለይ ኤምባሲዎች ጋር economic diplomacy በኃይለኛ ይፈለጋል። ውጤታማ ፖሊሲ ማርቀቅ ይጠበቅብናል። ኢኮኖሚያዊ ብሔርተኝነት ወሳኝ ነው። ከኢኮኖሚያዊ ብሔርተኝነት ባሻገር ደግሞ አገራዊ ብሔርተኝነት ማምጣት መቻል አለብን። የማንነት ብሔርተኝነት ጉዳት የለውም። As far as it's managed። የአማራ ብሔርተኝነት፣ የትግራይ ብሔርተኝነት፣ የደቡብ የጉሙዝ ብሔርተኝነት fine። ግን ይሄ ብሔርተኝነት በምርታማነት በኢኮኖሚ ብሔርተኝነት ካልተደገፈ ብሎ ብሎ የሆነ ቦታ መሰናከሉ አይቀርም። ያለች ትንሽ ኬክን የመብላት ጉዳይ ይሆናል ማለት ነው። So ትንሽ ኬክን ከመቀራመት በዘለለ ብዙ ዳቦ ብዙ ኬክ መጋገር ላይ ትኩረት የሚያደርግ አገራዊና ኢኮኖሚያዊ ብሔርተኝነት ወሳኝ ነው። አስተማማኝ ሰላም፣ ህግን ማስከበር ያስፈልጋል። Hoard የሚያደርግ፣ sabotage የሚሰራ፣ ተደራጅቶ ገበያ ለመጨመር ጥረት የሚያደርገውን እሱን ነፃነት ማለት ከፍተኛ የሆነ ኃላፊነት የሚያስከትል፣ የገበያ መር ኢኮኖሚ ማለት በገበያ ህግጋቶች የሚመራ እንጂ በዘልማዳዊ መልኩ ቆይ ሊጨምር ይችላል፣ ቆይ ሊቀንስ ይችላል በሚል ጉዳይ የሚመራ አይደለም። አሊያ ያው ዞሮ ዞሮ ነገ ከነገ በስቲያ ታዩታላችሁ። ይህ አይነት mentality እንዴት ምርት አምርተን እንዴት በአነስተኛ profit margin ገበያው ላይ እንቆያለን የሚል ፍልስፍና እሳቤ ነው እንጂ የሚጠቅመን አሁን እዚህ በጣም drift በሆነው ማዕበሉ በበዛበት በነፃነት በተለቀቀው ውቅያኖስ ላይ ገበያ ላይ ስንመራ በተለመደው አይነት የአሻጥር በተለመደው አይነት መመሳጠር ገበያ ላይ መቆየት አይቻልም። ገበያ ማትረፉን ተውትና ገበያ ላይ መቆየት አይቻልም። So ውድ ኢትዮጵያውያን በውጭ ያላችሁም በህግና ህጋዊ አሰራሮችን መከተል፣ የውጭ ምንዛሬን በባንኮች መላክ፣ ከዛ ባለፈ ደግሞ በውጭ የምትኖሩ አቅሙ ያላችሁ ነፃ ገበያውን ተከትሎ ለምሳሌ በዩኒቨርሲቲዎች የምታስተምሩ የከፍተኛ ትምህርት ተቋማት መምህራን ከዩኒቨርሲቲዎቻችሁ ጋር jointly በመሆን ኢትዮጵያ ውስጥ የከፍተኛ ትምህርት ተቋም ለመክፈት ጥረት ማድረግ መቻል አለባችሁ። ለምሳሌ የሆነ XYZ የሚባል ዩኒቨርሲቲ የምታስተምሩ ኢትዮጵያውያን፣ ኢትዮጵያ ውስጥ እንዲህ አይነት መልካም እድል ተፈጥሯል። የኢትዮጵያ ሕዝብና መንግስት ጥራት ያለው ትምህርት ይፈልጋል። ገበያው ዶለሩ ገበያ ክፍት ስለሆነ let's go there፣ እንሂድ ወደ ኢትዮጵያ ብላችሁ አግባብታችሁ share ገዝታችሁ መምጣት። በተመሳሳይ በጤና ዘርፉ፣ በትምህርት ዘርፍ፣ በልማት ዘርፍ መሰማራት አለባችሁ። መሰማራትም ይኖርባቸዋል። ያ ነው ኢኮኖሚያዊ ብሔርተኝነት። ከዛ ባለፈ በምትሰሩባቸው ተቋማት የተገኙ ልምዶችን ይዛችሁ በመምጣት በነፃ ገበያ በገበያ መርህ መሰረት ተሰማርታችሁ ለኢትዮጵያ እድገት የበኩላችሁን አስተዋጽኦ እንድታደርጉ እንደ ጋት ሚዲያ እንደ ጌትነት አልማውም ጥሪዬን አቀርባለሁ። ምርትና ምርታማነትን ማሳደግ በፍጥነት የ security and investment bond ኡ እነዚህ ወደ ስራ እንዲገቡ ማድረግ ይጠበቅብናል። በዋናነት ፈጣን ተለዋዋጭ በሆነው drift በሚያደርገው የገበያ ኢኮኖሚ ላይ ተሰማርተን ለመስራት ጥረት ማድረግ ይጠበቅብናል። የሚጠበቁ ነገሮች እንግዲህ ያው IMF 3.4 ቢሊዮን ብር ትናንት ብድር grant አድርጓል። 1 ቢሊዮኑ በፍጥነት የሚለቀቅ ነው። 1 ቢሊዮን ዶላሩ የ4 ዓመት ብድር ነው። ሌሎች ደግሞ 10.5 ቢሊዮን ብድሮች አሉ። እነዚህ ብድሮች እየተለቀቁ ይመጣሉ። Expect የሚደረገው ያው ብድሩ እየተለቀቀ ነው። የአጎዋ በሰሜኑ የሀገራችን ክፍል በነበረው ጦርነት ቆሞ ተቋርጦ የነበረው የአጎዋ ስምምነት ተመልሶ ወደ ስራ ይገባል የሚል ተስፋ አለኝ። ተስፋ አለኝ ብቻም ሳይሆን በነገራችን ላይ ከ IMF ጋር ተጀምሮ የነበረው ብድርም የቆመ በሰሜኑ የሀገራችን ክፍል የነበረው ጦርነት ነው። እሱ አሁን በሰላም በመዘጋቱ ሪፎርም በማድረጋችን homegrown economic reform program two ን በመጀመራችን በዚያም ደግሞ የነፃ ገበያ ስርዓትን especially በገንዘብ ውጭ ምንዛሪ ዙሪያ አሁን አንዷ point floating ነች፣ ገንዘብ በገበያ መመንዘሩ። ከዛ ባለፈ ብዙ ሴክተሮች ለግል ባለሀብቶች transfer እንዲደረጉ በሂደት ቀስ በቀስ እንደነገርኳቸው ወደፊት መንግስት ለተወሰነ ጊዜ የኃይል ማመንጫ ግድቦችን ብቻ ይዞ ነው ሊቆይ የሚችለው። ተከዜን፣ ግልገል ጊቤ 1፣ 2፣ 3፣ 4። ከዛስ የተመረተውን ምርት ገዝተው እሱን ደግሞ አዋጭ በሆነ መንገድ የሚሸጡ utility ውን የሚሸጡ ይመጣሉ። So አጎዋ የአሜሪካ መንግስት የጣለውን ማዕቀብ አጎዋ ላይ እንዲያነሳ ይጠበቃል። የአሜሪካ ኤምባሲ ድጋፍ ሰጥቷል። ለዚህ ሪፎርም የብሪታንያ የ UK ድጋፍ ሰጥቷል። So የልማት አጋሮች ኢትዮጵያን እንዲደግፉ አጎዋና ሌሎች ላይ የተዘጉ የተቆላለፉ ነገሮች ይከፈታሉ። እንዲከፈቱ በፍጥነት lobby ማድረግ መስራት ግን ከኛ የሚጠበቅ ነገር ነው። እንግዲህ የህዝብ ተወካዮች ምክር ቤትም በረፍት የህዝብ ተወካዮች ምክር ቤት አባላት በረፍት ላይ ነው ያሉት። ለአስቸኳይ ስብሰባ ሮብ እንዲገኙ ሮብ 7 ሰዓት ሪፖርት እንዲያደርጉ I think yeah ሮብ 8 ሰዓት ላይ፣ sorry ካልተሳሳትኩኝ ሮብ 8 ሰዓት ላይ ይገኛሉ ማለት ነው። ይህንን የህዝብ ተወካዮች ምክር ቤት ለመጪው ሮብ ሐምሌ 24 ቀን 2016 ዓ.ም. አስቸኳይ ስብሰባ ተጠርቷል። እንግዲህ ምንድን ነው የሚለው? የራሱ በኢፌዴሪ ህገ መንግስት አንቀጽ 58 ቁጥር 4 እና በህዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 28 አንቀጽ 15 1ና 2 መሰረት ምክር ቤቱ በረፍት ላይ ያለ የምክር ቤቱን ውሳኔ የሚሹ አስቸኳይ ጉዳዮች ሲያጋጥሙ የምክር ቤቱ አፈ ጉባኤ በአስቸኳይ ስብሰባ ሊጠራ እንደሚችል ተደንግጓል። በዚህ መሰረት የኢፌዴሪ ህዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ ታገሰ ጫፎ አስቸኳይ ስብሰባ ጠርተዋል። ለሐምሌ 24 ሮብ ማለት ነው። ስለሆነም በዕለቱ ከቀኑ 7:30 ጀምሮ ሪፖርት በማድረግ በአስቸኳይ ስብሰባው እንዲገኙ ምናልባት ላልሰማችሁ ሰዎች ሪፖርት አድርጋችሁ እንድትገኙ። እንግዲህ በምክር ቤቱ ምን ይጠበቃል ለሚለው I think እኔ አንደኛ የምጠብቀው የደሞዝ ጭማሪ፣ በጀት ጸድቋል እንደምታስታውሱት። Yep, remember it፣ ደሞዝ ጸድቋል። I'm sorry፣ በጀት ጸድቋል። የ2017 ዓ.ም. በጀት ጸድቋል። እዛ በጀት ላይ የደሞዝ ጭማሪ አልተካተተም። ስለዚህ የደሞዝ ጭማሪ ይጸድቃል የሚል ነገር አለኝ። እንግዲህ አንደኛ I hope so። ሁለተኛው ከ IMF ጋር የተደረገውን የብድር ስምምነትም የአስቀድሜ ያልኳቸው የ3.4 ቢሊዮን ብር የብድር ስምምነትም ያጸድቃል ብዬ ተስፋ አድርጋለሁ። ሌሎችም ከብሔራዊ ባንክ ጋር የአሰራር ህጎች ለምሳሌ forex ቢሮዎች ከባንኮች ጋር ግንኙነት የሌላቸው አስቀድሜ እንዳልኳቸው በውጭ የምትኖሩ ኢትዮጵያውያንም እዚህም ያላችሁ የውጭ ምንዛሬ ግኝት ያላችሁ በዛ ዘርፍ ላይ የምትሰማሩ የውጭ ምንዛሬ የሚሸጡ shop ኦች፣ ሱቆች ይከፈታሉ። Forex bureaus።
ሰው ሜክሲኮ አካባቢ ምናምን ፍልውሃ አካባቢ የውጭ ምንዛሬ ትፈልጋለህ ምናምን የሚል ብቻ ሳይሆን በቃ just simply ብር will be commodity። ብር ይዛችሁ ዶላር ትገዛላችሁ፣ ዶላር የምትፈልጉ ከሆነ፣ ወይንም ዩዋን፣ የቻይና ዩዋን ነው፣ የተለያየ ብር፣ ድርሃም፣ እሱን ፍቃድ ያላቸው ግን registered በሆነ መልኩ ከዛ ያንን ከዛ ውጭ የሚደረገውን ነገር ለዛ ነው ፈጣን የሆነ የህግ ማስከበር በኤሌክትሮኒክስ የተደገፈ፣ ምንድን ነው፣ በ ICT የተደገፈ ያስፈልጋል ያልኳችሁ። በእነዚህ ጉዳዮች ላይ የብድር ስምምነቱን እንዲያጸድቅ፣ ከዛ ባለፈ የደሞዝ ጭማሪ ይኖራል የሚል of course የብሔራዊ ባንክ ገዢ እሳቸውም እንትን ሰጥተዋል፣ ምንድን ነው፣ ፍንጭ ሰጥተዋል። በዚህ ጉዳይ ላይ ሮቡ ይኖራል። ሮብ በሚደረገውን እሱ እናያለን። ከዛም ባለፈ የአዲስ አበባ ከተማ ምክር ቤት፣ I'm sorry፣ የአዲስ አበባ ከተማ ምክር ቤት አልኳችሁ። የአዲስ አበባ ከተማ ንግድና ንግድ ቢሮ ያ በዋናነት ክትትል እያደረገ መሆኑን፣ የመሳለሚያ አካባቢ ይሄንን የውጭ የ macro economic reform ኡን ተከትሎ የዋጋ ጭማሪ ለማድረግ ፍላጎት ያሳዩ በአንዳንድ ዘርፎች እንደተመዘገበ እሱን በመጥቀስ ልዩ የሆነ ክትትል እንደሚያደርግ፣ በዛ ላይም ጥፋት ፈጽሞ በተገኙት ላይ የማስተካከያ የእርምት እርምጃ እንደሚወስድ አሳውቋል። ምናልባት በከተማ ደረጃ ፋይናንስ ቢሮ፣ ንግድ ቢሮ እና ገቢዎች ቢሮ ያካተተ አደረጃጀት እንዲዋቀር ተደርጎ ቁጥጥርና ክትትል እያደረገ የሚገኝ መሆኑን የአዲስ አበባ ከተማ አስተዳደር እሱን ገልጿል። እንትኑም ተደርጓል፣ ጉብኝት አድርገዋል። ለምሳሌ የጅምላ እህል አቅራቢዎች በተለይም በመሳለሚያ ገበያ አካባቢ ምርት የመያዝ አዝማሚያ፣ ይሄ hoarding የሚባለው የነበረ ቢሆንም በተወሰደው አስተዳደራዊ እርምጃ ወደ መደበኛ ግብይት እንዲገቡ ተደርጓል። ከውጭ የሚገባው ዘይት ትናንት በነበረው ገበያ በሚፈለገው መልኩ በመርካቶ ገበያ አልቀረበም። አያችሁ መያዝ በዚህ ላይ ክትትል እንዲደረግ ተወስኗል። የኤሌክትሮኒክስ ዕቃ ሻጮች በተለይም ከሊፋ ህንፃ አካባቢ የዋጋ ጭማሪ እየተስተዋለ መሆኑ የታየ ሲሆን ወደ ትክክለኛ መስመር እንዲገቡ እርማት የተሰጠ ነው። በቀጣይም አጋጣሚውን በመጠቀም ህገወጥ ተግባር በሚያከናውኑ ላይ አስፈላጊ ክትትልና ቁጥጥር እንዲደረግ አቅጣጫ ተቀምጦ የተሰራ ነው። በተመሳሳይ የቤኒሻንጉል ክልልንም አይቻለሁኝ እንደዚህ አይነት ስራ እየሰራ እንደሆነ፣ የኦሮሚያ መንግስትም የሸገር ከተማ አስተዳደርም ይህንን ክትትል አዋቅረው እየሰሩ እንደሆነ እሱን አይቻለሁ። የሌሎችንም የአማራ ብሔራዊ ክልላዊ መንግስትም የክልሉ ሉዓላዊ ስልጣን ከፍተኛ መገለጫ የሆነ የክልሉ ምክር ቤት ውይይት ላይ ነው። ውይይቱን ሲያጠናቀቅ ሹመቶችን እንዲያጸድቅ፣ የ2017 በጀቱን እንዲያጸድቅ፣ በክልሉ ያለውን የሰላም ሁኔታ ግጭቱንም እሱን ፈትሾ የመፍትሄ አቅጣጫ እንዲያስቀምጥ ይጠበቃል። እሱን እንግዲህ እንደደረሰኝ የማቀርብላችሁ ይሆናል። ሌላው እንግዲህ ትናንት የከፍተኛ ትምህርት ተቋማት ሊፈተሹ ይገባል ብዬ ነበር በትናንቱ ቀረጻ። Of course ማታ ላይ የከፍተኛ ትምህርትና የቴክኒክና ሙያ ስልጠና ዘርፍ ፍቃድና እድሳት መመሪያ እንደወጣ ዜና ለተከታተላችሁ ማታ ላይ በእኛ ቀረጻችን ሊፈተሹ ይገባል ብለን ነበረ እና የከፍተኛ ትምህርት መውጫ ፈተናን ፕሮፌሰር ብርሃኑ የከፍተኛ ትምህርት ያ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ 202 የግል ከፍተኛ ትምህርት ተቋማት የመውጫ ፈተና exit exam ተማሪዎቻቸውን አስቀምጠው ነበር ለመውጫ ፈተና። ከዛ ውስጥ 22 ተማሪዎች አንድም አላሳለፉም አሉ። አንድም አላሳለፉም። በነገራችን ላይ የመውጫ ፈተናን በተመለከተ በወጣው መመሪያ አንዷ ከወጣቸው መመሪያ ውስጥ አንዷ ምን ትላለች? ቢያንስ 25% ያስቀመጣቸው ተማሪዎችን ለመውጫ ፈተና ያስቀመጣቸው ተማሪዎችን ያላስፈተነ የግል ተቋም ፈቃዱ ተነጥቆ ምዝገባው ይሰረዛል፣ ይዘጋል ነው የሚለው። ሰው በዚህ መሰረት ሌላውን ተውት፣ እነዚህ ምንም ያላስፈተኑት ይዘጉ ነበር። ግን የሚተገበረው ከቀጣይ 2017 ዓ.ም ጀምሮ ነው። ሰው 2017 ላይ የከፍተኛ ትምህርት የግል የከፍተኛ ትምህርት ተቋም ተማሪዎቻቸውን አስፈትነው 25% እና ከዛ በላይ፣ ለምሳሌ 100 ተማሪውን ለመውጫ ፈተና አስቀምጠው 25 ተማሪ በትንሹ ያላሳለፈ ይዘጋል ማለት ነው። እና በዛ ላይ የከፍተኛ ትምህርትና የቴክኒክና ሙያ ስልጠና ዘርፍ ፍቃድና እድሳት መመሪያ እንደወጣ እስከ መጪው ታህሳስ 30 ድረስ እንደገና መመዝገብ እንዳለባቸው፣ በዛ ላይም ስያሜ ተቋም ምንድን ነው፣ ተቋም ማለት ከዛ ኮሌጅ፣ ዩኒቨርሲቲ፣ ኮሌጅ ዩኒቨርሲቲስ ምንድን ነው፣ ምን ሲያሟሉ ነው በሚለው ጉዳይ እነዚያን መስፈርቶችን ጨምሮ በግብዓት፣ በመምህራን፣ ያው ግብዓት በሚባለው ውስጥ ያው መምህራን ውስጥ ይካተታሉ። በአደረጃጀት እነዚህም በሙሉ ዝርዝር በመመሪያው መሰረት እንዲመዘገቡ የሚል ተቀምጧል። እንግዲህ አጠቃላይ 13.2% ብቻ ያሳለፉ፣ የከፍተኛ ትምህርት ተቋማት የመንግስት ግን 58% እንዳሳለፉ ተቀምጧል። Shocking data በነገራችን ላይ በጣም ነው የሚያስደነግጠው፣ ያስደነግጣል። እና ፕሮፌሰር ብርሃኑም በኢትዮጵያ ታሪክ እንግዲህ የመጀመሪያ የሆነው ቸክ ነው አደለ? በጣም security printing የሚባለው ቸክ ነው፣ ሚስጥራዊ ሰነድ ከሚባሉት አንዱ። እና ልክ እንደዛ ከዚህ በኋላ ዲግሪ ማንም ማደል አይችልም። ከመጀመሪያው requirement ጀምሮ፣ ከምዝገባ ጀምሮ፣ ለምሳሌ ማስተርስን እንውሰድ። አንድ XYZ የሚባል የግል ትምህርት ተቋም ማስተርስ የሚያስተምር ከሆነ አንድ ተማሪ ወይም ተማሪዋ ለማስተርስ ለመግባት የመጀመሪያ ዲግሪውና requirement ኡ ይሟላል ወይ? የ graduate admission test ፈተና ወስዷል ወይ? ከዛ በበቂ ሁኔታ ትምህርቱን ተከታትሎ ጨርሷል ወይ? እነዚህ ሲደመር የመውጫ ፈተና አልፏል ወይ የሚለው ነገር ተሟልቶ ሲቀርብለት እሱን አረጋግጦ ትምህርት ሚኒስቴር ነው ዲግሪን issue የሚያደርገው። Security printing እንጀምራለን ብለዋል። I think it's astonishing ማየት ነው፣ እናያለን። መመሪያውስ ምን ይላል? በዚህ በ security printing ዙሪያ ላይ የሚያተመው ማን ነው? ለማተም መስፈርቶች እሱን የምናየው ይሆናል ማለት ነው። ዞሮ ዞሮ ሕግና መምህርነት በግል ትምህርት ተቋማት እንደማይሰጥ፣ የጤና ትምህርት በመደበኛ ትምህርት ካልሆነ በማታውም በርቀትም በምንም እንደማይሰጥ እሱን አስቀምጠዋል። በዚህ ረገድ አስቀድሜ ለማለት እንደሞከርኩት በዋናነት በውጭ የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በትምህርት ዘርፉም ልትሰማሩበት የምትችሉት ከፍተኛ እድል እንዳለ እሱን መውሰድ ይጠበቅባቸዋል። ጥራት ያለው ትምህርት የምታቀርቡ ከሆነ ደግሞ ጥራት ያለው ትምህርት ብቻ ማቅረብ ሳይሆን ትምህርት ሴክተሩን የፋይናንስ ብድር የሚያገኝበት፣ ራሱ invest የምታደርጉበት ብዙ ነገር በዛ ደረጃ ልትሰማሩ የምችሉበት ሁኔታ አለ። እንግዲህ ወደ ቀይ ባህር ስንመጣ፣ ያ በዋናነት የኢትዮጵያ የባህር በር ጥያቄ ስላለ ወደዛ ስንመጣ የተርኪ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በስልክ ከሐሰን ሼክ መሐመድ ጋር፣ ከሶማሊያ ፕሬዚዳንት ጋር የስልክ ልውውጥ አድርገው ነበር። የቱርኪ ሚናና ልዩ ትኩረት በኢትዮጵያና በሶማሊያ መካከል ያለውን ውዝግብ፣ ያለውን መቆራቆስ በሰላም የመፍታት ፍላጎት ነው የሚል አቅርበዋል። Turkey continues efforts to resolve conflicts መፍትሄ ማስቀመጥ ላይ between Somalia and Ethiopia፣ በዚያ ውስጥ የሶማሊያን የግዛት አንድነትና ሉዓላዊነት እናከብራለን፣ እንዲከበር እገዛ እናደርጋለን የሚል አለ። ትኩረታችን የኢትዮጵያና የሶማሊያን ሁኔታ በሰላም እንዲፈታ መፍትሄው ዲፕሎማሲ ነው የሚል ነገር አስቀምጠዋል። ትናንት rumor ኦችን አስቀምጬ ሐሰን ሼክ መሐመድ ወደ ካይሮ ሊያቀኑ እንደሚችሉ እንግዲህ rumors አሉ። ያው የ diplomatic rumors ኦች እሱን አቅርቤላችሁ ነበረ። ዞሮ ዞሮ ቱርኪ የገባችበትን deadlock ለማቅረብ ሞክሬያለሁ። ከእስራኤል ጋር ከፍተኛ ግጭት ውስጥ የቃላት ጦርነት ጀምረዋል። እስራኤል ቱርኪ ምን እያለች ነው? አስፈላጊ ሆኖ ከተገኘ እስራኤልን ወታደር አሰማርተን ልንዋጋ እንችላለን የሚል፣ ልክ ሊቢያ ላይ እንዳደረግነው በአርመን አዘርባይጃን በነበረው ጦርነት እንደገባ ነው የሚል እሱን አንስተዋል። ከእስራኤሎች በኩል እስቲ ሞክሩን እና እንተያያለን የሚል አለ። በዚህ ሂደት እዚህ ቀይ ባህር ላይ የኢትዮጵያ ፍላጎት አለ። በዋነኝነት ተዋናይ የሚባሉት በኢትዮጵያ የባህር በር ጥያቄ ኢትዮጵያ አለች፣ ዩናይትድ አረብ ኤሚሬት አለ፣ እስራኤል አለ፣ Egypt አለች። እነዚህ Egypt እንዳታገኝ ኢትዮጵያ፣ እስራኤል አማራጮችን ትናንት ወደ እናንተ ለማቅረብ እንደሞከርኩት በዝርዝር አቅርቤ ያለሁኝ የቆየ በ1960ዎቹ የቤንጎሪዮን ያነሳውን ጨምሮ በነጌቭ በረሃ አድርጎ በሜዲትራኒያን በ Dead Sea በሙት ባህር በኩል አድርጎ በዋናነት Suez Canal ን irrelevant ማድረግ alternative ይሉታል፣ በአማራጭነት መጠቀም ነው የሚሉታል። እሱን በደንብ ይዞ መፈተሽ፣ መገምገም፣ በአሰላለፉ ከዩናይትድ አረብ ኤሚሬት ጋር በደንብ መስራት፣ ብሪክስ የገባንበትን እሱን የዲፕሎማሲ ጉዳዮችን በደንብ መፈተሽ፣ ተርኬ እስራኤል ያላቸውን ያ ቱርክ የኢትዮጵያ አጋር ነች፣ ደጋግሜ ያስቀምጭላቸዋለሁ። በ foreign direct investment በቀጥታ invest በማድረግ ከቻይና በመቀጠል ሁለተኛ ነው። አሁንም ይሄ ቱርኮች ከዚህ በፊት ብያቸዋለሁ፣ 130 plus ሚሊዮን የሆነ ህዝብ ገበያ ሲከፈት ወደ ሶማሊያ እንሄዳለን ብለው የኢትዮጵያን ገበያ የሚያጥፉበት ሁኔታ የለም። ምንም certain እመኑኝ። እሱን በዲፕሎማሲ አያያዝ መያዝ ነው የሚጠበቀው። ሌላው እንግዲህ ምናልባት በዚሁ ቀጠና በከፍተኛ ሁኔታ በሄዝቦላ እና በእስራኤል መካከል መካረር አለ። ከዚህ በፊትም ደጋግሜ እንዳቀረብኩላችሁ እስራኤል ሊባኖስን ወደ ድንጋይ ዘመን እንቀይራለን የሚል አለ። አሜሪካኖች እና ሌሎች አጋር አካላት በፍጹም ቤሩት ላይ ጥቃት እንዳይፈጸም የሚል ነገር እያወጡ ነው። ምናልባት ሊባኖስ፣ ቤሩት እና በአካባቢው ላላችሁ ውድ ኢትዮጵያውያን ጥንቃቄ እንድታደርጉ በዛ ያለው ኤምባሲ of course alert የጥንቃቄ እርምጃ እንደሚሰጣችሁ ጉዳዩ እንደሚከታተል ተስፋ አድርጋለሁ። ግን ጦርነቶች እንደሚኖር ምንድን ነው ጦርነት ይጠበቃል። ምንድን ነው የሚለው? Lebanon on alert amid ይላል። አሁን ሊባኖስ በዋናነት ቤሩት አካባቢ በከፍተኛ ጭንቅ በከፍተኛ ተጠንቀቅ ላይ ነው ያለው። Tension ኖች አሉ፣ ውጥረቶች አሉ። ሄዝቦላም self guided propelled የሆኑ ሚሳይሎችን ወደ ውጊያ ቀጠና እያስገባ እንደሆነ ነው የሚገለጸው። ጥቃት ተከፍቶብናል ያሉ እስራኤላውያን በደም ሰላማችን አልተከበረም፣ ጦርነት ጉዳት አመጣብን ያሉ እስራኤላውያንም የአንዳንድ IDF የእስራኤል Defense Force ካምፖችን ለመውረር እየሞከሩ ነው። አይታችሁታል እንግዲህ ቤንጃሚን ኔታንያሁም ተረጋጉ እያሉ ነው። በዚህ ሁሉ ውጥረት መካከል እንደገና ምዕራብና ምስራቁ የሚዋጋበት የራሽያ ዩክሬን ጦርነት እየፋመ እየጋመ ነው ያለው። እነዚህና እነዚህ ሁኔታዎችን በደንብ ፈትሾ ገምግሞ በጥልቀት በደንብ በደንብ በተደራጀ መልኩ ፈትሾ ኢትዮጵያ የምትሻገርበትን መንገድ ማበጀት ከውድ ልጆቿ ይጠበቃል። ውድ የጋት ሚዲያ ቤተሰቦች አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። Subscribe ያላደረጋችሁ subscribe አድርጉ። Like ሳታደርጉ የጀመራችሁ like አድርጋችሁ ውጡ። Share አድርጉ ባላችሁ ግንኙነት አውታ comment አድርጉ ቢስተካከል የምትሉትን። በዋናነት ግን እስከ አርብ የሚቆየውን የትርክት ዳና በረከት የመዋዘ ጥበባት ዲያቆን ዳንኤል ክብረት 35ኛ ልጅ ስራ የሆነውን ሊነበብ የግድ የሆነውን መጽሐፍ ተወዳደሩ። ለመወዳደር ሰዎች subscribe እንዲያደርጉ lobby ማድረግ ነው። ከዛ subscribe አድርገው ሲጨርሱ subscribe እንዳደርግ ያደረገኝ እከሌ ነው ይበሉ። እየተመዘገበ ነው። እናንተም እያያችሁ ነው። ምን ያህል subscribe እንዳስደረጋችሁ check ታደርጋላችሁ። እንዴ ለምሳሌ ትናንት በነበረው ቪዲዮ፣ ከትናንት በስቲያ በነበረው ወይ ውድድሩ ከተጀመረ ጀምሮ እነማን ስንት አስደረጉ የሚለውን ታያል። በግልጽነት እሱ እናደርጋለን። ሚዲያውን ጋት ሚዲያን በ super chat ደግፉ። እጅግ እጅግ በጣም አድርጌ አመሰግናለሁ። ደህና ሆኑልኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እስክመጣ ደህና ሆኑልኝ። መልካም ጊዜ ይሁንላችሁ። Thank you.